السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ቤተሰቦች ሰላም እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበል። አላህ سبحانه وتعالى ሀገራችንን ሰላም ያድርግልን። አይከፈልበትም። Share፣ like፣ subscribe በማድረግ አበረታቱኝ ማለት ነው። ለእናንተ ምንም አይደለም፣ ለእኔ ግን ይጠቅመኛል ብዬ የገባሁበት ነገር ስለሆነ share አድርጉኝ፣ like አድርጉ፣ በ comment ደግሞ አስተያየታችሁን ግለጹልኝ ማለት ነው። ለምታበረታቱ ከጎን የሆናችሁ ከልብ ከልብ አመሰግናለሁኝ። ሁላችሁንም አበረታቱና አሁንም ማለት ነው። እና ኢንሻአላህ ትንሽ የግጥም አለችኝ፣ ብዙ አለኝ ያልኖርኩት ትላለች ርዕሴ ማለት ነው። ብዙ አለኝ ያልኖርኩት፣ ርቅ ያለሁ መስሎኝ የትም ሳልሄድ ገና፣ ህይወቴን ገፋሁት በማይሆን ትወና፣ የማይመስል እየኖርኩኝ ውስጤን ከእውነት ዋና፣ ትናንትን እያሰብኩ ሁኛለሁ ቀረሁ ሁኜ ቀረሁ መና። ለካ እንደዚህ ነበር የህይወት ጎዳና። የትናንትን አሳቤን መጥፎውን አፍኔ ከንቱውን ረክሶ አይጠቅመኝም ገና። ትናንትን ኑሬያለሁ አጣብቅኝ እያለሁ በኩርኩም የኋሊት፣ ትናንትን ኑሬያለሁ አጣብቅኝ እያለሁ የኩርኩም የኋሊት ጎትቶ ሄድኩኝ ስል አልሄድኩም። ዛሬም ትናንት ላይ ነኝ፣ ይህንን አይታይበትም። ራሴን ዋሽቼ ዛሬ ላይ ነኝ ብልም ያ የአላህ ባክህ፣ የአላህ ባክህ አሁንስ አልችልም። ለካ ዝቃጭ እንጂ ትናንትን አልኖርኩም። ታዲያ ቆይቶ ቆይቶ ሲገባኝ ትናንትን መቅበሬ መሆን እየቻልኩኝ በምስል ማክበሬ፣ ዛሬ ማረስ ያልኩት ዛሬ በተማርኩት የትናንቱን ትምህርት እኔው ስወቅስ ያልኖርኩትን ኖርኩኝ። ነገን እንዲቀይር ዛሬ እነቃለሁ። ትናንትን ኖርኩኝ ከእንግዲህ በቃኝ። ራሴን ከውሳኔ ፈልጌ እንዲያገኘው ለትናንት እየተውኩኝ ዛሬን ነው መመኘው። ለትናንት እየተውኩኝ ዛሬን ነው የምመኘው። የቅናት ችግሮች መከራ ደስታ፣ የትናንት ችግሮች መከራ ደስታ ዛሬ ላይ ይታያል ሆኖ በትዝታ። እኔ ግን ታዝዤ በትዝታ ማየት ትናንትን ሳይሆን ያልኩት ነገን ነው። ትናንት በማላቀው ዓለም ብዙ ነው። ትናንት በማላቀው ዓለም ብዙ ነው የሆንኩት። መሆን እያለብኝ አልፌ ነው የተውኩት። ህይወቴን አዙሬ የኑሮዬን ዜና ቢተረክ አያልቅም የኔ ትውትና፣ ቢተረክ አያልቅም የኔ ትውትና። በሀሳብ ታክሲ ላይ በትዝታ ፍሬ በጣም ነው ያዘማል የትናንቱ ላይ ዛሬ፣ በጣም ያሳዝናል የትናንት ላይ ዛሬ። አሁን በዚህ ቅጽበት ስጽፍ ይህን ግጥም ትናንት ላይ ሄጄ ነው ትዝታ ላጥም፣ ትናንት ላይ ሄጄ ነው ትዝታ ላጥም። ከዳር ቁጭ ብዬ የማነሳው ሳጥን ያልኖርኩትን ትናንት በሀሳብ መጣብኝ። እጅግ ቢቆጨኝም ትናንት ላይ መሆኔ ነገ ለመመልከት ይሰጠኛል ወኔ፣ ነገ ለመመልከት ይሰጠኛል ወኔ። እጅግ ይቆጨኛል። ከእንግዲህ በኋላ ትናንትን ትቻለሁ፣ ሀሳብ በትዝታ እረስቸዋለሁ። የነገን ተስፋዬ ህልሜን እኖራለሁ። ነገዬን እያሰብኩ ዛሬ ላይ ቁሜያለሁ። ዛሬን እየኖርኩኝ ለነገ እታገላለሁ። ብዙ አለ ያልኖርኩት ገና ኢንሻአላህ። ሀቅን ተናግሬ በእምነቴ ላይ ቁሜ እየተመካከርኩ ከሱና ወንድሜ ከሱና እህቴ የሽርክ የቢዲአ መስፈርት አሟሙቄ ወይ የሽርክ የቢዲአ መስፈርትን ርቄ ወይ እንዳያቀጡ አድርጌ ከርክሜ የሱና ዘር ይዤ ከግር እስተ ህልሚ እስተ ራሴ የተውሂድን ፍሬ እያየሁ አለሜ ወደፊት መራመድ በቃ ይህ ነው ህልሜ። ምርጥ የትዳር አጋር፣ ቆንጆ መልካ መልካም፣ አልሐምዱሊላሂ አላህ ወፍቆኛል። ደስታ ህይወትን ብርሃን ተስፋን በተጠመደበት ስኬት የማይጠፋ የእስላም የተውሂድ የሱና ጠበቃ ንግግሩ ጣፋጭ የማይባል በቃ በእውነት የመጣበት በእውነት የጠበቀ ጥበቡ የላቀ መልካምነቱ ዓለም የታወቀ አዛኝ መልከ ቀና ፈገግታው ሰባኪ በደረሰበት ዕልም የሚሰበስበው ከቤቱ ደርባባ ቆንጆ ሚስት ያለው ፈጣን ጥበበኛ ጀግና ልጅ ያደለው አላህ አላህ አልኖረም ጸሎቱ ተሰሚ ከእውነት ባሮቹ ሁለቱንም ሰሚ የዱንያ ቆይታ በርካታ በረካ ያለበት ከመጥፎ እየራቀ መልካም የሰራበት ግንቡ መሳኪያ ነው ገብቶ የሚበላበት የታይታ ሳይሆን ገብቶ የሚበላበት የታይታ ያልሆነ የወሬም በተግባር ሀፍረት የተላከ በስነ ምግባሩ እንዲህ ነገር ብዬ ጌታዬን ጠየኩት። እምባ ባፈስብህ በግልጽ እምባ እያፈሰስኩኝ በግልጽ የለመንኩት ደስታ ህይወት ነው ብዙ አለ ያልኖርኩት አልሐምዱሊላሂ ብዙ አለ ያልኖርኩት። ተስፋ እንዳትቆርጡ የተረታለታ ተማር ከሽምብራ፣ ተማር ከባቄላ፣ ተማር ከስንዴ ዘር፣ ተማር ከማሽላ፣ ተማር ከማር ከምርጥ ጤፍ፣ ከአተሩ፣ ከምድር ላይ ወርቁ፣ ከጥራጥሬው ከፍራፍሬው በወደቀ ጊዜ ተነስቶ ነው ፍሬ የሚያፈራው። እና ያንተ ህይወት ውድቀት ነው ከገጠመህ እና ያንተም ህይወት ውድቀት ሆኖ ከገጠመህ በደል ነው ተንኮል ነው ሴራ ከገጠመህ በሐሰድ ምቀኝነት ሆድህን ካመመህ መከራ ከከፋ በወኔ ተወጥነህ በጥቅማ ጥቅሙ እንዳትነካ ማኖ በጥቅማ ጥቅሙ እንዳትነካ ማኖ ከወጥመድ አትግባ ከማንም ጉሮሮ ከወጥመድ አትግባ ከማንም ጉሮሮ መርዝ እንዳያበላህ ማንም በእጁ ዘግኖ በጌታህ ተመካ ከውድቀትህ ተነሳ ለትናንትህ እዘን ለትናንትህ እዘን ለታላቅ ተነሳ ለታናሽህ እዘን ለታላቅ ተነሳ ከሰውነትህ ተረታ ወደ እንስሳት አትነሳ። ፕሊስ አቅም እንጂ አትቀድም አይነሳ። አስተውል አስተውይ ያንን ጥሩ ጥሬ ያንን ጥሩ ገበሬ በረጅም ቀዳማ እየረጨ ዘሩን በበሬ እያረሰ በአፈር አደፍርሶ አፈሩን አራግፎ ወጣ ምን ተስኖት ወጣ ምን ተስሞት። እናማ ወዳጄ አንተም ተስፋ አትቁረጥ። አንተም እንደዛ ሁን እንደ ፍራፍሬ አንቺም እንደዛ ሁኝ እንደ ፍራፍሬ አፈር ሲያለብስብህ አፈር ሲያለብስብህ አፈር ሲያለብስብሽ በሬና ገበሬ አፈሩን አራግፈህ ተነስ ውል ስራ አንዲ ሁነህ ወድቀሽ እንዲያቀሪ ሁነህ አፈር ወድቀሽ እንዲያቀሪ ሁነን አፈራ። ፍጹም ተስፋ አትቁረጡ፣ ማንንም አንፍራ። ከስኬት ግብህ ላይ ይሁን ማንኛውም ስፍራ የተረታህ ለታ አትሞኝ መጥፎ አትመኝ መጥፎ አትመኝ ቢዲአ ሀዲራ ከፍ ይበል ባገርህ የተውሂድ ባንዲራ የተውሂድ ባንዲራ የውድቀህ አጥበቂያ ቢሰማም ውለታ እስር ቤት ብንገባም ታስረን በሰንሰለት በልብህ ላይ ጻፈው እናሳለፍ በማለት በፍጹም ይቅርብህ ተስፋ ልቁረጥ ማለት መከራ ገብሶብህ የተረታህ ለታ ችግርህን ተረጋጋ በለው ተደራድሮ የተረታ ለታ አንተም ተረጋጋ አደራ ተስፋ እንዳትቆርጥ ወዳጄ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ የግጥሜ ርዕስ ይህንን ይመስል ነበር። ብዙ ያልኖርነው አለ፣ ደግሞ በህይወታችን ብዙ ያሳለፍነው አለ። ያው ትንሽ ታነብ ድምጤም ላይሰማ ይችላል፣ ሊርቃችሁ ይችላል። ሁለተኛ ነገር ደግሞ ያኔ እንደዚህ ሸምድጄ ሳይሆን ዝም ብሎ ጥሩን ብቻ በፍጥነት ነው። ያኔ ጊዜ የለኝም። አሁን እንደምታውቁት ያው የኢዲ ስራ ነው፣ በሰው ይበዛል ምናምን እንደዛ ነገር ስላለ ስራ የብዬ ጊዜ ሰጥቼ አላጠናሁትም፣ አልሸመደርኩትም። በስ ግን ያው እንዲያዘጋጀሁት ቶሎ ነው ገብቼ ያነበብኩት ማለት ነው። እና በህይወታችሁ ተስፋ አትቁረጡ። የሆነ ስኬት እናሳካለን ብላችሁ ያንን ስኬታችሁን ለማሳካት በቃ እኔ አይሳካልኝም፣ ሰዎች ይስቁብኛል፣ ይሳለቁብኛል፣ ኋላ እቀራለሁ፣ ደክማለሁ፣ እዚህ ቦታ አልደርስም፣ ስኬታማ አልሆንም ብላችሁ ተስፋ አትቁረጡ። ጠንካራ ሁኑ። በራሳችሁ ትተማመናላችሁ። ፈተና ሲመጣባችሁ ፈተናችሁን በራሳችሁ ጊዜ ለመዋጣት፣ ሲጀመር ፈተና የሚመጣው እናንተን ሊጥላችሁ ወይም ሊጎዳችሁ አይደለም። የሆነ ፈተና ሲመጣባችሁ ማለት ነው። የሆነ ነገር አስተምሯችሁ ይሄዳል። ትዕግስትን ያላብሷችሁ፣ በራስ መተማመንን፣ ከአላህ በታች ራሳችሁ በራሳችሁ ምን እንደምትሰሩና በምን እንደምተማመኑ እውነተኛ ያረጋችኋል ማለት ነው። የሆነ ፈተና ሲመጣ እና ፈተናችሁንና ውድቀታችሁን ያንን አታስታውሱ ማለት ነው። ያኔ ብዙ ትማራላችሁ ተውድቀታችሁና ከፈተናችሁ ማለት ነው። ሁለተኛ ነገር ደግሞ የኖራችሁትን ወደኋላ የኖራችሁትን እንደገና ወደፊት እያመጣችሁ አትሰቡ ማለት ነው። ተኋላ ያለ ከጀርባ ያለውን ወገባችንን እንየው ብለን መታገል የለብንም ማለት ነው። እንደዚህ ዙሬ ወገቤና ያለሁ ብል አልችልም። ስለዚህ ወደ ኋላ ሳይሆን የኖርነውን ህይወት ወደፊት ያለውን አላማችንን እንኖር። ስኬታማ ለመሆን መድከምና መጣር ያለብን ነገር ነው። እናገኛለን፣ እንለወጣለን፣ እንቀየራለን ብለን ከሀገራችን እንዲወጣ ነው ሁሉ ስኬታማ ለመሆንም በቃ በዚህ ወር እኔ ስኬታማ ሆናለሁ፣ በዚህ እቅድ ያለኝ፣ በዚህ እቅድ ያለኝ ብለን የሆነ እቅድ እንኖር ማለት ነው። በእቅድ እንኖር። አለዛ ወደ ኋላ ከጀርባ ያለኝ ምን እንዲያለኝ ከጀርባ ዙሬ ለማየት ተታገልኩኝ፣ ያ ማለት ወደ ኋላ ዙሬ ታሰብኩኝ የኋላዬን ህይወት አልኖርም። ግን በራስ ፊት ለፊት ተተመኘንና በአላማና በእቅድ ተኖር ተስፋ ሳንቆርጥ ሁሌም በህይወታችን ደስተኛ እንሆናለን። ለራሳችን የምንወደውን ነገር ሁሉ ለጓደኞቻችን፣ ለወዳጅ ዘመዶቻችን ሁሉ እንውደድ። ለራሳችን ማድረግ የምንፈልገውን ሁሉ ለምንወደውም ሰው እናርግ። ለምንወዳት እህት ወንድሞቻችን እናርግ። ለራሳችን ብቻ የራሳችን ጥቅም ፈላጊ ብቻ እንሁን። የእውነት ነው የምላችሁ፣ ራስ ወዳድነት ይጥላል እንጂ አያሳድግም፣ ስኬታማ አያረግም። ራስ ወዳድነት በራሳችን መተማመንና ጠንካራ መሆን ተስፈኛ መሆን አለብን። ከልብ አመሰግናለሁ ስለምታበረታቱ፣ ከጎን የሆናችሁ ለምታበረታቱኝ ሁሉ፣ ለምክራችሁም በዋትስአፕ ብዙ ልጆችም እየመከራችሁኝ ነው። ከልብ አመሰግናለሁኝ። ሁላችሁንም ለአላህ ብዬ ወዳችኋለሁኝ። አላህ ከእኔ በላይ ወደድ ያርጋችሁ። ለምታበረታቱ ከልብ ከልብ አመሰግናለሁኝ። አዲስ ለምትገቡት ደግሞ like፣ subscribe፣ share አድርጉልኝ። ያው እንግዲህ ወደፊት ትልቅ ደረጃ እንደርሳለን። ትልቅ አላማ ኑሮን ነው እንግዲህ እዚህ ላይ የመጣን፣ ጊዜ ኑሮን አይደለም። የጊዜ ሰዓታችን እየሸረፍን፣ የስራ ሰዓታችንን እየሸረፍን፣ ዲናችንን የመማሪያችንን ሰዓት እየሸረፍን ነው ማለትም። ያ ማለት እናገኛለን ብለን ከሀገራችን ወጥተን ስደት መጥተናል። እዚህም ላይ እናገኛለን፣ እንለወጣለን፣ እንቀየራለን፣ ትንሽ ለውጥ እናገኛለን በማለት ነው እንጂ ማቅራራት ወይም እኛ መለፍለፍ ወዶልን አይደለም። በነገራችን ላይ እዚህ ዩቱብ ላይ በመምጣቴ እኔ በጣም ደስተኛ ነኝ። ለምን ብትሉኝ የሰውን ማንነት አውቄያለሁኝ። ከሰው ምን የሰው ጋር እንዴት ለሰው ፍቅር እንዴት እንደሚሰጥ፣ ከሰው ጋር ደግሞ ምን አይነት ግብቡነት እንዳለን ብዙ ነገሮችን፣ ብዙ ጓደኞችን እና ብዙ እህቶችን አግኝቻለሁ። በዚህ አጋጣሚ አልሐምዱሊላህ። Social media አንዳንዴም ተጠቅሞ ተጉዳቱም ጥቅሙም ተጥቅሙ ደግሞ ጉዳቱም ያመዝናል። አንዳንዴ ጉዳቱ ምንድን ነው? ጊዜን ያቃጥላል። ጥቅሙ ደግሞ መልካም መልካም ጓደኞችን ያጋጥማል ማለት ነው። ብዙ ቅንና መልካም ውብ የሆኑ ጓደኞችም አሉ። በዛው አጋጣሚ ደግሞ መጥፎም እና ለሰው መጥፎ የሚመኙ ጓደኞች አሉ። ያኔ አላህ ሁላችንም መልካም ያርገን። ሁላችንንም መልካምና ቅን ሰሪ ያደርገን። በያላችሁበት ሰላማችሁ ብዝት ብዝዝት ይበል። አላህ ስብሐነ ወተዓላ ሀገራችንን ሰላም ያደርግልን፣ የሀገራችንን ሰላሙን ያወርድልን። ሁሌም በደስታና በፍቅር የምንኖር፣ በአንድነት የምናደርግ፣ የምናርግ፣ ስኬታማ የምንሆን አላህ ያደርገን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።